በስምምነቱ መሰረት በክልሉ የሚገኙ ሁሉም የመንግስት ዩኒቨርሲቲዎችና 36 የፖሊቴክኒክ ኮሌጆች በስራ ዕድል አማራጮች ጥናት በእውቀትና ክህሎት የበቃ የሰው ኃይል ለማፍራት በትብብር እንዲሰሩ የሚያስችል መሆኑን የኦሮሚያ የስራ ክህሎት ቢሮ ኃላፊ አቶ አህመድ እድሪስ ገልጸዋል። በክልሉ የስራ አጥነት ችግር አሁንም በአሳሳቢ ሁኔታ ያለና በተለመደ አሰራር መፍታት እንደሚቻል የገለጹት ኃላፊው፣ የስራ አማራጮችን በክልሉ ያለን አቅም በጥናት በመለየት ሰፊ የስራ ዕድል ለመፍጠር የታቀደ መሆኑን ነው የተናገሩት።
ክልሉ ውስጥ ያለው potential በስርዓት በጥናት አልተለየም። ከተለየ በኋላ በስርዓት ማስተዳደር ላይም ክፍተቶች አሉ፣ በስርዓት ማልማት ላይም ክፍተቶች አሉ ተብሎ ተለይቷል። ስለዚህ potential መለየት፣ ያን potential ማስተዳደር እና ያን potential በስርዓት ማልማት ስለሚያስፈልግ ጥናቱ ብቻ ይሄን አጥና ብቻ ብለን የምንለቅ ሳይሆን ያንን ጥናት ከግብ የምናደርስበትን ስትራቴጂ አዘጋጅተናል። እዛ ስትራቴጂ ውስጥ እኛ ቢሮዎች ምን መስራት አለባቸው፣ እኛ ቢሮ ምን ይሰራል፣ ዩኒቨርሲቲው ምን ይሰራል፣ አካባቢው አስተዳደር ምን ይሰራል፣ ኮሌጅ ምን ይሰራል፣ ከቤተሰብ ምን ይጠበቃል የሚል በስርዓት አስቀምጠናል።
በክልሉ መንግስት አመራርና ሰራተኞች አቅም ግንባታ እንዲሁም በተቋማዊ አሰራር ሪፎርም ላይ በጋራ እየሰሩ መሆኑን የተናገሩት ደግሞ የኦሮሚያ ስቴት ዩኒቨርሲቲ ፕሬዝዳንት ዶክተር ገረመው ሁሉቃ ናቸው። ከክልሉ የስራ ክህሎት ቢሮ ጋር በመሆን የስራ እድል ፈጠራ ስትራቴጂን በአዲስ መልክ በመቅረጽ ለክልሉ መንግስት ምክር ቤት እንዲቀርብ ለቢሮ ማስረከባቸውን አረጋግጠው፣ በአሁኑ ወቅት የክልሉን የስራ አማራጮች ለማጥናት የመግባቢያ ስምምነት መፈራረማቸውን አስታውቀዋል።
ከሌሎች ሴክተሮችም ጋር እንደምንሰራው ሁሉ ይሄኛውም ስራ ተልዕኳችን ነው። ነገር ግን ይሄኛውን ልዩ የሚያደርገው ቢሮው ኦሮሚያ ሰፋ ያለ ከመሆኑም አንጻር፣ በአጭር ጊዜም ጥናቱን ከመፈለጉም አንጻር በከተሞችና በዞኖች catchment area ቸው ላይ ቶሎ ሰርቶ ውጤቱን ቶሎ ለማግኘት በመፈለጉ በኦሮሚያ ክልል ውስጥ ያሉት ዩኒቨርሲቲዎችን አንድ ላይ መድረክ ፈጥሮ በማወያየቱ የኛም ዩኒቨርሲቲ የዚህ አካል ሆነ እንጂ በተለየ መልኩ ግን የኛ ዩኒቨርሲቲ ከኦሮሚያ ክልል ውስጥ ካሉ ሴክተሮች የልማት ኃይላት ሰራተኞችና አመራሮች ጋር የሚሰራ ስለሆነ ይሄ እንደ ተልዕኳችን ነው የምንቀበለው ማለት ነው።
የአትሌት ቀነኒሳ ፖሊቴክኒክ ኮሌጅ ዲን አቶ ነስረዲን ቃዲ በበኩላቸው ስምምነቱ በክልሉ የስራ አጥነት ችግርን ለመቀነስ ኮሌጆች፣ ኢንዱስትሪዎችና ዩኒቨርሲቲዎች በየአካባቢያቸው ያለውን የስራ አማራጮችን በጥናት ለይተው ለማቅረብ መሆኑንም ተናግረዋል።
ጥምረቱ ዋና ዓላማም በአካባቢ ለምሳሌ እኔ ከአርሲ ዩኒቨርሲቲ ጋር የአሰላ ወይ ደግሞ የአትሌት ቀነኒሳ ፖሊቴክኒክ ኮሌጅ የመግባቢያ ስምምነት ከተፈራረምን በኋላ አብረን አንድ ላይ ሆነን በአካባቢው የሚገኘው ሰዎችን በተለይ ወጣቶችን ወደ ስራ ሊያስገቡ የሚችሉ የስራ እድሎችን አብረን ነው በጋራ የምናጠናው። በነገራችን ላይ ይህ ነገር በተናጠል ይሰራ ነበረ። ከዚህ በፊትም በተናጠል ሲሰራ ነበረ። አሁን በተናጠል የሚሰራው ስራ አዋጭ ስላልሆነ ድር ቢያብር አንበሳ ይሰር እንደሚባለው ሁላችንም የተሰጠንን ኃላፊነት ግን በጋራ ተባብረን የምንወጣበት ሁኔታ ስለሆነ የኮሌጁ ዋነኛ ተልእኮም ለዜጎች የተሻለ የስራ እድል መፍጠር ስለሆነ ዩኒቨርሲቲዎቻችንም በዚሁ ላይ ስለሚሰሩ፣ ፋብሪካዎች፣ ኢንዱስትሪዎች ደግሞ የሰለጠነና የበቃ ሰው ኃይል ስለሚፈልጉ በጋራ ከሰራ የተሻለ ውጤት እናመጣለን ብለን አምናለሁ።